የአውሮፓ የኒኩለር ዝግጅትና የፑቲን ሳቅ። ትራምፕ አውሮፓን ሊያስመቱት ነው። ዓለም እየተጓዘችበት ያለው አካሄድ ለብዙዎች ግራ አጋቢ ሆኖ ቀጥሏል። ነገ ምን ሊፈጠር እንደሚችል መተንበይ እስከሚያስቸግር ድረስ ሁሉም ነገር በየሰዓቱ እየተለዋወጠ ቀጥሏል። የዚህ ሁሉ ዋነኛ አስኳል ደግሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ናቸው። ፕሬዝዳንቱ የነበረውን ስርዓት አፍርሰውታል። በእጅ አዙርም ትራምፕ ዩክሬንን ከሩሲያ ጋር ሆኖ እያጠቋት ይገኛል። ትራምፕ ከፑቲን ጋር ፍቅር በፍቅር ሆነው ከአሜሪካ የረጅም ዘመን አጋር ከሆኑት ከአውሮፓውያን ጋር ጥል ውስጥ ገብተዋል። አሜሪካን ገና ከኔቶ አስወጥቼ አውሮፓ እርቃኑን አስቀረዋለሁ ሲሉ ዝተዋል። ለእኛ ጥቅም ሳይሰጡን እነሱን የምንጠቅምበት ጊዜ የለም ሲሉም ተኝተው የኖሩትን አውሮፓውያንን አስደንግጠዋል። አውሮፓዎቹ በአሜሪካ ሲጠበቁ ነው የኖሩት። ከማን ከተባለ ደግሞ ከፑቲኗ ሩሲያ ነው። የዩክሬኑ ጦርነት አውሮፓዎች እነሱን ለማዳን ዩክሬን እያደረገችው ያለው ትግል አድርገው ይቆጥሩታል። ዘለንስኪም የምንዋጋ የእናንተን ጦርነት ነው፣ ስለሆነም አግዙን ሲሉ በተደጋጋሚ መድረክ ላይ መናገራቸው አይዘነጋም። እንግሊዞችም ይህንን ያውቃሉ። ዩክሬን በዚህ ጦርነት ከተሸነፈች እንደሚበቃላቸው ያምናሉ። እናም ካለ አሜሪካ ዩክሬን ይዘው ሩሲያን ለመታገል የወሰኑ ይመስላል። ለዚህም 1000 ኒኩለር ያስፈልገናል ሲሉ ወስነዋል። ከእጅ አዙር እስከ ቀጥታ ድረስ ሩሲያን ለመዋጋት ስለመወሰናቸው እየተናገሩ ይገኛል። ፑቲን ካለ አሜሪካ እርዳታ አውሮፓንም ቢሆን እንደሚመቱት ይናገራሉ። ነገርየው ወደ ሶስተኛ ዓለም ጦርነት እንዳያመራም ተሰግቷል። አውሮፓ ካለ አሜሪካ ሩሲያን ይጋፈጣል የሚለው ግን ለብዙዎች ሳቅ የሚፈጥር የማይቻል ነው እየተባለ ይገኛል። አብራችሁን ቆዩ። ከሁለተኛ ዓለም ጦርነት በፊት የዓለም ሀያል አውሮፓዎች ነበሩ። ነገር ግን በሁለቱም የዓለም ጦርነቶች የደቀቁት አውሮፓውያን ከዚያ በኋላ ሀያልነታቸው አልቀጠለም። ከቅኝ አገዛዝነታቸውም ተባረዋል። በጦርነቱ ወቅት ሸቀጥ አቅራቢ የነበረችው አሜሪካ ራሷን አሳድጋ መጣች። በሁለተኛ የዓለም ጦርነት መጨረሻ አካባቢ በተዳከሙት አውሮፓዎች ጀርባ መጥታ ጃፓን ላይ አቶሚክ ቦምብ በመጣል ሀያልነቷን አሳየች። የዓለም ሀያልነቱን ከእንግሊዝ ተረክባ ዛሬም ዓለም በሷ ቅኝ እየተመራ ይገኛል። አሁን በጦርነት ሆነ በኢኮኖሚ ሀያሉ አሜሪካ ናት። አሁን ከአሜሪካ ጋር ጥርስ የተነካከሱ አውሮፓ አልፎበታል። ለረጅም ዓመታት ተሸሽጎ የቆየውም በአሜሪካ ጥላ ስር ነው። ኔቶ በዋናነት በአሜሪካ የቆመ ነው። አሁን ታዲያ ትራምፕ አውሮፓን ገፍተውታል። አውሮፓ መግፋት ብቻ ሳይሆን ከሩሲያ ጋር ተጣብቀዋል። ይህ ለሩሲያ ታላቅ ድል ሲሆን ለአውሮፓ መርዶ ይዞ መጥቷል። አውሮፓዎች ዳግም ለመነሳትና ጉልበት እንዳላቸው ለማሳየት እየተፍጨረጨሩ ይገኛል። አሜሪካ ወግድ ያለቻቸው ዘለንስኪን ተቀብለው አይዞን እያሉ እያበረታቱ ገንዘብ ድጋፍም እየሰጡ ይገኛል። ሌላው ቀርቶ ጦራችን ዩክሬን ውስጥ አስገብተን እንዋጋለን እያሉም ነው። ይህ ግን ኔቶንም ሆነ የአውሮፓ ህብረትን እስከ ማፍረስ ድረስ እንደሚችል እየተነገረ ይገኛል። ምክንያቱም አውሮፓ ህብረትና ኔቶ ውስጥ ያሉ ሀገራት ጭምር ከአሜሪካና ከሩሲያ ጎን ቆመዋል። በሩሲያ ነዳጅ ኢኮኖሚያቸውን ያቆሙት የአውሮፓ ሀገራት የዩክሬን ጦርነት በቶሎ ቆሞ የሩሲያ ነዳጅ መጠቀም ይፈልጋሉ። ይሁን እንጂ የአውሮፓ ዋና ዋና ሀገራት የሚባሉት በተለይም እንግሊዝና ፈረንሳይ ከዩክሬን ጎን ቆመው ሩሲያን እንዋጋ እያሉ ይገኛል። ጦራችንን እንልካለን ሲሉም ተደምጠዋል። አውሮፓውያን ዩክሬን ከተሸነፈች ፑቲን ወረራ ይፈጽሙብናል ብለው ያምናሉ። አውሮፓ ቭላዲሚር ፑቲን የሚሰነዝሩትን ጥቃት ለመከላከል ተጨማሪ 1000 የኒውክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች ለአውሮፓ መሪዎች አስታውቀዋል። በስታንፎርድ ዩኒቨርሲቲ ሁቨር ኢንስቲትዩሽን visiting fellow የሆነው ዶክተር ማክሲሚላን ተርሃሌ ሩሲያ ለማስወንጨፍ ዝግጁ የሆኑ 1500 የረጅም ርቀት ሚሳይሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ሲል ተደምጠዋል። የአውሮፓ ሀገራት በሙሉ ተደምረው ያላቸውና ሊተኮስ የሚችል የኒውክሌር ሚሳይል 100 አካባቢ ብቻ ነው። አውሮፓን ያሸበረው ግን ትራምፕ ከአውሮፓ ጋር ነገር የለኝም፣ አያገባኝም የሚል አቋም መያዛቸው ነው። ተመራጩ የጀርመን ቻንስለር ፍሬድሪክ ሜርዝ ትራምፕ የአውሮፓን ዕጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ ጸጥታ አጋር እንደማይሆኑ አውቀናል ሲሉ ተደምጠዋል። በጀርመን የአሜሪካ ኒውክሌር ጦር መሳሪያዎች የሚገኙ ሲሆን በኔቶ ኒውክሌር መከላከያ ይጠበቃሉ። ነገር ግን ትራምፕ ከሩሲያ ጋር እየፈጠሩት ያለው ግንኙነት በበርሊን በተጨማሪ የደህንነት ዋስትና ጉዳይ ውይይት እንዲደረግ ምክንያት ሆኗል። ፈረንሳይ የኒውክሌር ኃይሏን የአውሮፓ መከላከያ ኃይል አካል እንዲሆን የምትፈልግ ሲሆን የዩናይትድ ኪንግደም የኒውክሌር ፖሊሲ ግን ግልጽ አለመሆኑ ይነገራል። የእንግሊዙ ጋዜጣ ቴሌግራፍ እንደገለጸው ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክሌር የታጠቁ ተዋጊ ጀቶችን ወደ ጀርመን የመላክ ሐሳብ እንዳላት ይፋ አድርገዋል። የፈረንሳይ መንግስት ግን የኒውክሌር ዶክትሪኑን አለመቀየሩን ገልጿል። በጀርመን ከፍተኛ ተደማጭነት ያለው ዶክተር ታርሃሌ ቀደም ሲል አውሮፓውያን 1500 የአሜሪካ የኒውክሌር አረሮችን መግዛት አለያም መከራየት አለባቸው ሲሉ ተናግረዋል። የአሜሪካው ፕሬዝዳንት ትራምፕ የዩክሬን ጦርነት ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎም የአውሮፓን ደህንነት የሚጎዳ ስምምነት እንዲደረስ ሊያደርጉ ይችላሉ በሚል ዩክሬንና አውሮፓ ስጋት ገብቷቸዋል። የሩሲያ ጦር አይበገሬ መሆኑና በዩክሬን ጦርነት ሩሲያ ያሳየችው ጥንካሬ አውሮፓውያን የበለጠ አስፈርቷል። ሩሲያም በይፋ አውሮፓዎችን ውጊያ ፈልገዋል ስትል አስታውቃለች። የፑቲን የ21 ዓመታት የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ያለፉት 500 ዓመታት የዓለም ግጭትና ጦርነቶች መነሻ አውሮፓ ነው ሲሉ ቀጣይ ጦርነት ለማስነሳት እየዶለቱ መሆናቸውን ገልጸዋል።
የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዛሬው ዕለት በሰጡት መግለጫቸው አሜሪካና ሩሲያ እንደ አሜሪካና ቻይና በጋራ ጥቅም ላይ የተመሰረተና ልዩነቶች ወደ ጦርነት የማያመሩበት ግንኙነት መመስረት አለባቸው ሲሉ ተደምጠዋል። ትራምፕ ተራማጅ ሐሳብ ያላቸው መሪ ናቸው ያሉት ላቭሮቭ አሜሪካን ዳግም ታላቅ እናደርጋታለን የሚለው መፈክራቸው ሰዋዊ ነው፣ ልክም ናቸው ሲሉ ተደምጠዋል። የአሜሪካው ፕሬዝዳንት በወርሃ የካቲት መጀመሪያ ላይ ለሩሲያ አቻቸው ቭላዲሚር ፑቲን ደውለው ሰላም የሚያስፍን መሪ መባል እንደሚፈልጉ ነግረዋቸዋል። በፑቲን አስተዳደር ለ21 ዓመታት የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የሚገኙት ዲፕሎማት ሰርጌይ ላቭሮቭ ይህን የአውሮፓ ሀገራት ስብስብ የዩክሬን ጦርነት ለማራዘም ከመፈለግ የመነጨ ነው ሲሉ ተደምጠዋል። ከባይደን በኋላ ስልጣን የያዘው ማለትም የትራምፕ አስተዳደር ጦርነቱ እንዲቆም በቀጥታ እየተናገሩ ጥረት እያደረጉም ይገኛሉ። ጦርነቱ ማስቀጠል የፈለጉት እነማን ናቸው? አውሮፓውያን ናቸው ሲሉም አብራርተዋል። ባለፉት 500 ዓመታት ከቅኝ ግዛት አንስቶ በመላው ዓለም የታዩ ጦርነቶች ጠንሳሾቹ አውሮፓውያን ናቸው። ለዚህም ናፖሊዮን ቦናፓርቴና አዶልፍ ሂትለርን ማውሳት በቂ ነው ሲሉ ተደምጠዋል። ላቭሮቭ የአውሮፓ ሀገራት ወደ ዩክሬን ሰላም አስከባሪዎችን ለመላክ የያዙትን እቅድ ሞስኮ አጥብቃ እንደምትቃወም ገልጸዋል። አሁን አውሮፓውያን ዘለንስኪን ይዘው ሩሲያን እዚያው በዩክሬን ሜዳ ለማቆየት ወስነዋል። የአውሮፓ ህብረት ለዩክሬን እስከ 100 ቢሊዮን ዶላር ገንዘብ ለመስጠት ወስኗል ነው የተባለው። እናም የአውሮፓ ህብረት ለዩክሬን እስከ 100 ቢሊዮን ዶላር ለመስጠት ወስኗል። አሜሪካ በበኩሏ ዘለንስኪን የማስወገድና ከሩሲያ ጋር በመሆን ሰላምን ለማምጣት ወስናለች። ይሁን እንጂ ዘለንስኪ ስልጣን አልለቅም፣ እኔን የሚተካ ሰውም የለም ሲሉ ከአሜሪካ ጋር የገቡበትን ውጥረት አኑረውታል። ፕሬዝዳንት ዘለንስኪ እኔን መተካት ቀላል ሊሆን አይችልም፣ ነገር ግን ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ከሆነች ተልዕኮ ተሳክቷል ማለት ነው፣ እኔም በምትኩ ስልጣን ልለቅ እችላለሁ ሲሉ ተናግረዋል። ትራምፕ ዩክሬን የኔቶ አባልነት ጥያቄዋን ትርሳው ማለታቸው ይታወሳል። ዘለንስኪ ግን እኔም በሌላ መሪ ለመተካት በዩክሬን ምርጫ ማካሄድ በቂ አይሆንም፣ የግድ ከኔ ጋር መደራደርና በምርጫው እንዳልሳተፍ ማድረግ ያስፈልጋል ሲሉ ለአሜሪካ ስልጣን ልቀቅ ጥያቄ መልሰዋል። በዚህ ጦርነት የአውሮፓ ሀገራት ዋጋ እየከፈሉ ቢሆንም መቀጠሉን የፈለጉት መስለዋል። አውሮፓ ካለ አሜሪካ ሩሲያን ይቋቋማል ወይ ከተባለ መልሱ መቋቋም አይችልም ነው። በተለይ አውሮፓ ኢኮኖሚ ይወድቃል። በነገራችን ላይ የአውሮፓን መውደቅ ትራምፕ ይፈልጉታል ነው የሚባለው። ሩሲያ ጦረኛ ኢኮኖሚ በመመስረት እየተዋጋች በማደግ ዓለምን አስደምማለች። በዚህ ጦርነት ያተረፉት የጦር መሳሪያ አምራች ካምፓኒዎችና በጦርነቱ የማይሳተፉት ነገር ግን መሳሪያ ለሚሸጡ ሀገራት ነው። አውሮፓም በዚህ ጦርነት ከስሯል። እንደ መረጃዎች ከሆነ በዚህ ጦርነት አምስት ሀገራት አትርፈዋል። አንደኛዋ ደግሞ ቻይና ናት። ጦርነቱን ተከትሎ በሩሲያ ላይ በምዕራባውያን ከተጣለው ማዕቀብ ባለፈ የጃፓን፣ የደቡብ ኮሪያና የታይዋን ኩባንያዎች ከሩሲያ ጋር እንዳይሰሩ መከልከላቸው ሞስኮ በከፍተኛ ደረጃ በቻይና ላይ ጥገኛ እንድትሆን አድርጓታል። የቻይና ኩባንያዎች የኤሌክትሪክ ተሽከርካሪዎች፣ ለጦር መሳሪያና ለተለያዩ ቴክኖሎጂ ምርቶች የሚያገለግሉ ሴሚኮንዳክተሮች በስፋት በማቅረብ በሩሲያ ገበያ ላይ ያላቸውን ድርሻ በመጨመር ከፍተኛ ጥቅም አግኝተዋል። ከዚህ ባለፈም አንዳንድ የጦር መሳሪያና የቴክኖሎጂ ኩባንያዎች በሩሲያ ምድር ቅርንጫፎችን በመክፈት በገበያው ላይ ተጽዕኖ መፍጠር ችለዋል። ስለዚህ ቻይና ተጠቃሚ ሆና ብቅ ብላለች። ሌላኛዋ ከዩክሬን ጦርነት የተጠቀመችው ሰሜን ኮሪያ ናት። ከሞስኮ ጋር የወታደራዊ አጋርነት ስምምነትን የፈረመችው ፒዮንግያንግ በዩክሬን ጦርነት ወታደሮቿን ወደ ሩሲያ በመላክ ጭምር እየተሳተፈች ትገኛለች። ከዚህ ባሻገር ሰሜን ኮሪያ ለሩሲያ በ24 አጋማሽ ከ6 ሚሊዮን በላይ የመድፍ ዛጎሎችን እንዲሁም ቡልሳራ ጸረ ታንክ ሚሳይልና KN 23 የመሳሰሉ የባለስቲክ ሚሳይሎችን ለሩሲያ በመሸጥ ትልቅ ትርፍ አግኝታለች። ጦርነቱን ተከትሎ የተጠናከረ ወዳጅነትን ተከትሎም ሰሜን ኮሪያ ከዚህ ቀደም እንዳታገኝ ክልከላ ተጥሎባት የነበሩ የጠፈር ሳይንስ፣ የባህር ሰርጓጅ መርከቦችና የተዋጊ አውሮፕላኖች የላቀ ቴክኖሎጂዎችን ከሩሲያ እንድታገኝ አስችሏታል። በተጨማሪም ፒዮንግያንግ ከሞስኮ በዝቅተኛ ዋጋ የነዳጅ ዘይት መገብየት እንድትችል፣ በሩሲያ ውስጥ ዜጎቿ የሥራ ዕድል እንዲያገኙና ኢኮኖሚዋንም ለማነቃቃት ጠቅሟታል። ህንድም በዚህ ጦርነት የተጠቀመች ሌላኛው ሀገር ናት። ህንድ የሩሲያን የነዳጅ ዘይት በቅናሽ ዋጋ በመግዛት የኢኮኖሚ ተጠቃሚነቷና ተወዳዳሪነቷን በማሳደግ በጦርነቱ ከፍተኛ ተጠቃሚ ከሆኑ መካከል አንዷ ለመሆን በቅታለች። እንደ አውሮፓውያን አቆጣጠር በ2023 አጋማሽ ላይ ህንድ ከውጭ ሀገራት ከምታስገባው ነዳጅ 46 በመቶውን የሚሸፍነው ከሞስኮ የምትገዛው ነዳጅ ነው። ከጦርነቱ በፊት ደልሂ ከሞስኮ የምታስገባው ነዳጅ ከ2% ያነሰ ነበር። የአያቶላህ ኢራን ብትሆን ከዚህ ጦርነት ተጠቅማለች። ቴህራን ከመስከረም 2022 ጀምሮ በጦርነቱ ትልቅ ሚና እንደተጫወተ የሚነገርለት ሻሂድ 136 ሰው አልባ አውሮፕላኖችና ሌሎች ወታደራዊ መሳሪያዎችን ለሩሲያ በገበያ አቅርባለች። ቴህራን በ2025 ለማደስ የታቀዱትን ሱ 35 ተዋጊ ጀቶችን የመሳሰሉ የሩሲያ የጦር መሳሪያዎችን በመግዛት የመከላከያ ኢንዱስትሪዋን አቅምና ትርፍ ለማሳደግ ይኸው ጦርነት በር እንደከፈተላት ይነገራል። በሌላ በኩል የዓለም አቀፍ የነዳጅ ዋጋ መጨመር የኢራን መንግስት ገቢን በከፍተኛ ሁኔታ አሳድጓል። ይህም የምዕራባውያን ማዕቀቦችን በመጋፈጥ ኢኮኖሚዋን ለመደጎም አቅም አላብሷታል። ቱርክም ከዚህ ጦርነት ተጠቅማለች ነው የሚባለው። አብዛኞቹ የአውሮፓ ሀገራት ግን ተጎድተዋል። ከሩሲያ ነዳጅ ባለማግኘታቸው ኢኮኖሚያቸው ወድቋል። አሁንም ይቀጥላል የሚል ፍላጎት ማሳየታቸው አስገራሚ ሆኗል። ነገር ግን አውሮፓውያን ካለ አሜሪካ ሩሲያ እንፋለም ካሉ ምናልባትም አውሮፓዎች እንደ አፍሪካ ሀገራት አቅም አጥተው ሊወድቁና ያሉበትን ቦታ ሊለቁ ይችላሉ እየተባለ ይገኛል። አበቃን። መልካም ጊዜ ተመኘን።